ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በትላንትናው ዕለት በተለይ ወደ ማምሻው የተሰማው መርዶ በጣም ብዙዎችን አሳዝኗል። ከዚህ ጋር በተገናኘ በተለይ ድምፃዊ ዳዊት ነጋ ድንገት ስለሆነ እልፈት ዜናው የተሰማው ብዙዎች ያዝነዋል። በጉዳዩ ላይ እስኪ መረጃ እንዲሰጠኝ የቀብር ኮሚቴም ነው ወዳጁም ነው መስመር ላይ ያለ አንጋፋው የማስታወቂያ ባለሙያ ሳምሶን ማሞ። ሳሚ እንደምን ዋልክ?
ጤና ይስጥልኝ ሴፍ።
በጣም አሳዛኝ የሆነ ጉዳይ ነው የተከሰተው።
አዎ ምን ታደርገዋለህ እንግዲህ።
ብዙዎች ግራ ገብቷቸዋል። ምክንያቱም እኔም በቅርብ ቀን አይቼዋለሁ። ጥሩ የመስራት ስሜት ላይ ነበረ። ድንገት ነው ሞቱ የተሰማውና ለዚህ ነው ሁሉም በሀዘን ስሜት ውስጥ ነው ያለው። ሳሚ፣
አዎ ያው እንደምታውቀው ከዚህ በፊትም እንደዚህ አይነት በሽታ ገጥሞት አያውቅም ነበረ። በአጋጣሚ እኔ እስከ ትላንትና ከትላንትና ወዲያ ድረስ ሁሉ ከጓደኞቹም ጋር እያወራ ነበረ። በአጋጣሚ እንግዲህ ማታ ነው 2:30 ላይ የሞተው እና እንግዲህ የሞተበትን ምክንያት የሕክምና ባለሙያዎች ቢናገሩ ነው የሚሻለው። እንደዚህ አይነት ነገር እኔ እውቀቱም የለኝም። ያው እንደምታውቀው አሁን ቤተሰቡም ከፍተኛ ሀዘን ላይ ነው ያለው። የሙያ ጓደኞቹም በሙሉ እሱ ቤት ተሰብስበው ነው ያሉት። እንግዲህ አንድ ጊዜ happen እንግዲህ ምን ታደርገዋለህ?
ስለ ቀብሩ መረጃ ይኖር ይሆን ሳሚ?
አዎ ነገ ቅድስት ሥላሴ ቤተክርስቲያን 9 ሰዓት ከ8 ሰዓት ጀምሮ ያው ቅድስት ሥላሴ ቤተክርስቲያን ነው ይቀበራል ተብሎ የሚታስበው። በዚሁ አጋጣሚ የኢትዮጵያ ሙዚቀኞች ማህበር ፕሬዚዳንቱን ዳዊት ይፍሩን እጅግ በጣም ከልብ ነው የምናመሰግነው። እሱ ባደረገልን ትብብር ነው ቤተ ክህነት የፈቀደው እና ወደ 9 ሰዓት ላይ ነው ቀብሩ ይፈጸማል ተብሎ የሚገመተው።
ሌላው ምናልባት አስከሬኑ ምርመራ ላይ እንደሆነ ሰምቼ ነበረ።
እስካሁን የታወቀ ነገር የለም። ያው እሱን የሚከታተለው አካል እየተከታተለ ነው ያለው። እንግዲህ በዚህ ሁኔታ ላይ ነው ያለ ነው። ያው እንደምታውቀው ዳዊት ያው ባለትዳር ነው፣ የ4 ዓመት ልጅ ያለው እና እንደገና ከሁሉም በላይ ደግሞ እነሱም በእንደዚህ አይነት ከፍተኛ ሀዘን ላይ ናቸው ያሉት። እንግዲህ ከቀብሩ በኋላ እንግዲህ ቤተሰቡ የሚረዳበት መንገድ ካለ እሱን እየተነጋገርንበት ያለን።
ምናልባት ለቅሶ መድረስ ለሚፈልጉ አድራሻውን መግለጽ ይቻል ይሆን ሳምሶን ማሞ?
አድራሻ እንትን ይሄ ገርጂ ታክሲ ማቆም ያለበት ቦታ ነው እና ወደ ሳንሻይን ሳትደርስ በገርጂ መታጠፊያ ጋር ነው። ወበሬ ሆቴል ነው ምናምን ፊት ለፊት አካባቢ ነው። ታክሲ ማቆሚያው ጋር በስተቀኝ መታጠፍ ነው። 100 ሜትር አካባቢ ነው። ማንም ሰው ያውቀዋል እዛው አካባቢ ስላለ።
በሕይወት ዘመኑ በጣም ጓደኛህ እንደሆነ እንደምትደዋወሉ እንደምትገናኙ አውቃለሁና እንደው ስለ ዳዊት ነጋ ስታስብ ሰው የማያውቀው የሱ ባህሪያት ምን ነበሩ?
አዎ ዳዊት እስካሁን ድረስ በሰራው ስራ የሚረካ ሰው አልነበረም። በጣም ትልቅ ስራ ለመስራት ሀሳብ የነበረው ሰው ነው። በተለይ ይህን የትግርኛን ባህላዊ ጨዋታ ይህን በጣም ወደ አንድ ሌላ ደረጃ አደርሳለሁ ብሎ የሚያስብ ሰው ነው እና በጣም ብዙ የሙዚቃ ስራዎች ናቸው ያሉት። ነገር ግን ቶሎ የሚረካ ሰው አይደለም። በጣም ተግባቢ ነው። በጣም ተጫዋች ነው። በጣም ትሁት ሰው ነው። በዚህ ላይ ደግሞ background ኡ እሱ ያለፈበትን background ለዚህ የሙያ እልህ እንዲኖረው አድርጎታል እና በብዙ ፈተና ውስጥ ያለፈ ሰው ስለሆነ ይህንን ህልሙን ለማሳካት ይጥር ነበር። እስካሁን ድረስ ዘፈን እየሰራ ነበር እሱ ያለው እና የሚገርም ነገር እንዲሁም ቅዳሜ ዕለት የሆነ ቦታ የሆነ ድርጅት ተጋብዞ ሊሰራ ሁሉ ተስማምቶ ነበረ። ይህ ሁሉ ነገር ሆነ ማለት ነው እንግዲህ።
ስለዚህ ድንገተኛ ህመም ነው። ምክንያቱም የፊታችን ቅዳሜ ሌላ ፕሮግራም ላይ ለመስራት ፕሮግራም ያለፈው
ያለፈው ቅዳሜ አዎ ከአንድ ቀን በፊት ነው እሱ ያገባው። Already ፕሮግራም አድርጎ ነበረ። በጣም ደህና ነበረ። ምንም ነገርም የበሽታ ስሜትም አይታይበትም ነበረ።
ቅዳሜ ዕለት ፕሮግራም እያለው ዓርብ ዕለት ነው ሆስፒታል የገባው ማለት ነው።
ዓርብ ዕለት እንደዛ ይመስለኛል። ዓርብ ዕለት አካባቢ 4 ቀን ነው ያው ሆስፒታል የቆየ ባጭሩ።
በጣም የሚያሳዝን ነው።
በጣም።
ከአንተስ ጋር አብሮ የመስራቱ ነገር ነበረ? የማቀድ ነገር ነበር ሳሚ?
አዎ፣ በጣም የሚያስገርም ነገር የመጀመሪያውን አልበም እንዳወጣና በጣም እንደተሳካለት ነው እኛ ጋር የመጣው። እና በጣም የሚያስገርመው ነገር በጣም ትልቅ ባለሙያ መሆኑን የምታውቀው እሱ ከተሳካለት በኋላ ነው የመጣው። ሌሎቹ እንዲሳካላቸው ፈልገው ነው አንተን የሚያነጋግሩት። እሱ ግን ከተሳካለት በኋላ በቃ manage የሚያደርገው ሰው ይፈልግ ነበር እና እሱ ስለ ስራው ብቻ ለማሰብ ነበር የሚፈልገው። ያው እንዳልኩ ምንም የተመቻቸ ጊዜም አልነበረም። በስነ ስርዓት እንትን አላልነውም፣ ግን እንደዚህ በወንድማማችነት መቼም advise አደርገው ነበረ እና ያው በጣም ትልቅ ራዕይ ነበረው። የሚገርም ነገር ነው። ብዙ ነገር ለመስራት አሁን በጣም ብዙ ሙዚቃ ስራዎች አሉት፣ አሁንም ገና ያልወጡ ማለት ነው።
ሰርቶ ያዘጋጃቸው።
አዎ፣ እንደ እኔ ቢሮ ድረስ እየመጣ ነበር የሚያሰማኝ። የሚገርም ነገር በጣም ትልቅ ሀሳብ ነበረው። ያው አጋጣሚ እንደዚህ አይነት ነገር ሆነ። ይኸው ነው።
እንግዲህ በጣም ትልቅ ሀሳብ ነበረው። አንድ ሁለቴ ከኔ ጋርም ተደዋውለን ነበረ። የሚገርም MTV አፍሪካ ላይ እጩ የመሆን ነገር ነበረው። ሀሳቡና ህልሙ ትልቅ ነው። በቃ ወንዝ ተሻጋሪ ለመሆን በኢትዮጵያ ብቻ ሳይሆን በአፍሪካ ስመጥር አቀንቃኝ ለመሆን ነገሮችን ያስብ ነበር። ትልቅ ልብ ነበረው።
በጣም ልክ ነህ። የሚያስገርመው ነገር በጣም ብዙ ጊዜ የሚናገረው ነገር እኛ ለምንድን ነው የሌሎቹን የምናደንቀው? እኛ እኮ አንድ እርምጃ ካልተራመድን ማን እዛ ደረጃ ላይ ሊያደርስ ይችላል? በቃ አንድ የሆነ ቦታ ላይ እኮ እኛ ትንሽ መልፋት ያለብን ነገር አለ። That's why ለዚህ ነው የውጭ አድናቂዎች ሆነን የቀረነው ምናምን የሚል አስተሳሰብ ነበረው። በጣም ጨዋታ ሁሉ በጣም philosophical ነው። የሚገርም ነገር ነው። በቃ ትልቅ ራዕይ ነበረው እና ያው በቃ እግዚአብሔር አልፈቀደው፣ ምን ታደርገዋል?
ለቤተሰቦቹ፣ ለአድናቂዎቹ በአጠቃላይ ታዲያስ አዲስ በዳዊት ነጋ፣ በድምፃዊ ዳዊት ነጋ ህልፈት የተሰማውን ሀዘን ይገልጻል። አንጋፋው የማስታወቂያ ሰራተኛ ሳምሶን ማሞ በተለይ ስለ ነገው የቀብር ስነ ስርዓት ከወዲሁ ስለሰጠኝ መረጃ ከልብ ነው የማመሰግነው።
አመሰግናለሁ።
ከሀዘን ይሰውረን።
ታዲያስ አዲስ።